ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል ምርጥ የሆነ የኦሮሞ የባህል ምግብ የሆነውን የጮሮርሳ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ የኦሮሞ የባህል ምግብ ጮሮርሳውን ለመስራት የሚያስፈልገን ግብአት በዋናነት የቀይ ጤፍ ወይም ደግሞ ጥቁር ጤፍ፣ እሱን 2 ኩባያ እንጠቀማለን። እንደምንፈልገው ብዛት መጠን ጨምረን ማዘጋጀት እንችላለን። እኔ 2 ኩባያ ተጠቅሜያለሁ። እዚህ ጋር አብሽ ተጠቀምኩኝ። እንደዚሁም ደግሞ እዚህ ጋር ደግሞ የተፈጨ ጥቁር ቅመም ተጠቅሜያለሁኝ። ከዛ በኋላ እዚህ ጋር ደግሞ ጨው፣ እንደዚሁም እዚህ ጋር ኮረሪማ። እነዚህ ዱቄታችንን ወይ ደግሞ የጤፍ ዱቄታችንን በደንብ ያጣፍጥልናል፣ ቆንጆ ቂጣ እንዲሆን ይረዳናል ማለት ነው። ከዛ አንድ ላይ በደንብ ይዘን እንደዚህ በ whisker በደንብ ከቀላቀልን በኋላ እዚህ ጋር የምትመለከቱት የእንጀራ እርሾ ነው። እንግዲህ እንዲቦካለን ሊጣችን ትንሽ እንዲቦካ ስለሚያስፈልገን ዝም ብሎ ሊጡ ዝም ያለ እንዳይሆን የእንጀራ እርሾ እንጠቀማለን። እሱን እየጨመረን እንደዚህ እናቦካና መልሰን ደግሞ ውሃ እየጨመርን በደንብ ይዘን እናቦካዋለን። በእንደዚህ እንግዲህ የተጠቀምኩትኝ በዊስከሩ በእንቁላል መምቻው እያደረኩ ነው እያቦካሁት ያለሁትኝ። በዛ ያለ በርከት ያለ ከሆነ በእጃችን ማብኳት እንችላለን ማለት ነው። እኔ ግን ያው ትንሽ ስለሆነ ሊጡ በእንደዚህ መልክ እያቦካሁት ነው ያለሁት። በደንብ አድርገን በእንደዚህ መልክ ካቦካን በኋላ ውሃ ጠብ እያደረግን እየጨመርን በደንብ አድርገን እንቀላቅለዋለን፣ እናዋህደዋለን። እንዲሁም ደግሞ በደንብ እናቦካዋለን ማለት ነው። በእንደዚህ መልክ በደንብ ካቦካን በኋላ ምክንያቱም ደግሞ ሲቦካ ሊጥ በባህሪው ትንሽ የመላላት እንደዚህ ባህሪ ስላለው በጣም ቀጭን አናደርገውም፣ በጣም ወፍራም አናደርገውም። ለመጋገር እንዲመቸን አድርገን gluten free ም ስለሆነ የጤፍ ዱቄት ስንጋግረው እንዲመቸን አድርገን እንጋግረዋለን ማለት ነው። ከዛ በእንደዚህ መልክ በደንብ ይዘን ካዋሃድን ካቦካን በኋላ ይሁት እንደምታዩት ማለት ነው። ከዚህ በኋላ ይበቃዋል። እንደዚህ ላላ ብሏል ማለት ነው። ለመጋገር እንዲመቸን አድርገን ማለት ነው። ከዛ ሳህናችን አስተካክለን እኔ ለ24 ሰዓት ነው ማቆየው። እንደዚህ ጠዋት የሆነ ሰዓት አድሮ ነው እንግዲህ ልጋግረው የፈለኩት። አሳድረን ብንፈልግ ደግሞ ከ4 ሰዓት ከ5 ሰዓት በኋላ መጋገር እንችላለን። More ግን የበለጠ አድሮ ስንጋግረው የበለጠ ቆንጆ የሆነ ቂጣችንን ወይም ደግሞ የጮሮርሳውን እንትን ቂጣውን ቆንጆ ጣዕም ያደርግልናል ማለት ነው። ከዛ ከድነን ወደ ፍሪጅ ነው የምንጨምረው። ደጃ እናስቀምጠውም። ፍሪጅ ውስጥ እየቦካ የሚፈልገውን ያህል እየቦካ ይሄድልናል። ፍሪጅ ነው የማሳድረው ወይ ደግሞ ፍሪጅ ነው ማሳደር ያለብን ማለት ነው። ፍሪጅ አድሮ በማግስቱ እንደዚህ እንደምታዩት በዚህ መልክ ሆኗል ማለት ነው። እንዲህ ቦካ ነገር ትንሽ ብድግ ነገር ብሏል። ከዛ የቦካውን እንዲህ ሊጡ ራሱ ያስታውቃል መቡካቱ ማለት ነው። ከዛ ይዘን እንቀላቀለዋለን በደንብ አድርገን፣ ምክንያቱም አሁን ወደ መጋገር ልንሄድ ነው ማለት ነው። ብንፈልግ በምጣድ ብንፈልግ በመጥበሻ በሚያመቸን መንገድ መጋገር እንችላለን። እንግዲህ የኦሮሞ የባህል ምግብ በተለይ ወደ ገጠሩ አካባቢ በምጣድ ተጋግሮ በትልቅ ተደርጎ በጣም ልዩ የሆነ ለእንግዳ እንደዚሁም በበዓል ጊዜ በበዓላት ጊዜ በተለያየ ጊዜ ለልዩ ቀናቸው ላይ ሰርተው የሚያቀርቡት የሚያዘጋጁት ነው ማለት ነው። ከዛ እኔ በመጥበሻ ነው የማዘጋጀው። ብትፈልጉ እናንተ በምጣድ መጋገር ትችላላችሁ። የሚያስፈልገንን ያህል እኔ ሰፋ ያለ ተለቅ ያለ መጥበሻ ላይ ነው የምጋግረው። እንደገና ደግሞ ሌላ እኔ ይሄንን ጮሮርሳ ሳዘጋጀው ብዙ ጊዜ ቂጣውን በጣም ቀጭን ሲሆን አልወደውም። ትንሽ ወፈር ያለ ቂጣ ነው ሲሆን የሚመቸኝ። እንደሚመቸን ሙያ እንግዲህ እንደየቤቱ የተለያየ ነውና ቀጠን ሲል የሚወድ አለ፣ ወፈር ሲል አለ። በተለይ ገጠሩ አካባቢ ላይ በጣም ወፈር ተደርጎ ነው ሲጋገር ያየሁት ማለት ነው። በዛ መልክ እኔም ወፈር አድርጌ በመጥበሻው ላይ እጋግረዋለሁ ማለት ነው። ከዛ ሊጡ ትንሽ ላላ ያለ ስለሆነ እንደዚህ ጥቅጥቅ ሆኖ እንኳን ሳዘጋጅበት እሺ ብሎ አልወጣም፣ ጠቅጠቅ ያደረኩት ማለት ነው። ላላ ብሏል ሊጡ ቦካ ስላለ ሲቦካ የመላላት ባህሪ ስላለው ሊጡ ማለት ነው። ቶሎ ይዘን ክድን እናደርገዋለን። እንደምታዩት በደንብ ትንሽ ብድግ ነገር እንደማለት ብሎ በስሏል ማለት ነው ቂጣው። ከዛ እናገላብጥና ትንሽ ደቂቃ እናበስለዋለን። ይዘን በደንብ እንደዚህ በደንብ ካበሰልን በኋላ ቂጣችንን በጣም ጥሩ ሆኖ ነው የተዘጋጀው። እንደምታዩት ጥግ ጥጉ ላይ ትንሽ ነጭ ነጭ ሆኗል። የመንጣት ነገር የጤፍ እንጀራ በባህሪው የጤፍ ቂጣ በባህሪው ቂጣ አድርገን ስንጋግረው የመንጣት ነገር ባህሪው ያመጣል። እንዲያውም ሌላ ቦታ በእንፋሎቱ ነጭ አልሆነም፣ ግን ጥግ ጥጉ ላይ ብቻ ነጣ ብሏል። ምንም ችግር የለውም። ከዛ በኋላ በቃ በስሎልናል፣ አውጥተናል ማለት ነው። እንግዲህ አሁን እዚህ ጋር ቂጣችንን አብስለን ካወጣን በኋላ እንዲቀዘቅዝልን ካደረግን በኋላ በቤት ውስጥ የተዘጋጀ አይብ ነው። የአይብ አሰራር ቀደም ብዬ በእርጎ፣ በወተት፣ በተለያየ መንገድ አድርጌ የሰራሁትኝ ወደኋላ አለ። ገብታችሁ እዛ ላይ እንድታዩት ብዬ ስልጋብዛችኋለሁ። በጣም በቀላል መንገድ የተዘጋጀ የአይብ አሰራር ነው። የቤት ውስጥ የተዘጋጀ ነው። ከዛ አይቡን ይዘን በደንብ ይዘን እንደፈጥጠዋለን፣ በደንብ እናስተካክለዋለን። ምክንያቱም ቂጣችን ላይ ሲቀመጥ እንዲቀመጥ እንዲሁም ደግሞ ላም ያለ መሆን ስላለበት ይዘን በደንብ ከቀላቀልን በኋላ ጨው እንደገና መልሰን ኮረሪማ እንቀምመዋለን ማለት ነው። ምኑን? አይቡን ማለት ነው። ቂጣውን ቀምመን ጋግረናል። እንደገና ደግሞ አይቡን ማለት ነው። እዚህ ጋር ጥቂት ሚጥሚጣ እንጠቀማለን። ሚጥሚጣውንም ጨምረን አንድ ላይ በደንብ እንቀላቅለዋለን። ሚጥሚጣ ብንፈልግ ማብዛት እንችላለን፣ መቀነስ እንችላለን፣ እንደ ፍላጎታችን ማለት ነው። በዳጣም ይዘጋጃል እንግዲህ ጮሮርሳ የምግብ የኦሮሞ የባህል ምግብ ማለት ነው። እንደዚሁም በእርጎ እንደዚሁም ደግሞ በአይብ በሚያመች መንገድ ሲሰራ በተለያየ መንገድ ተሰርቶ ገጥሞኝ አይቼ አውቃለሁኝ እና እኔ በአይብ ነው ለዛሬ የማዘጋጀው። ከዛ በደንብ እነዚህን የጨመርናቸውን ግብአቶች በደንብ ከጨመርን በኋላ አይቡን በደንብ ከቅመሙ ጋር በደንብ እናዋህደዋለን። ከዛ እዚህ ጋር የዝንጅብል ደርቆ የተፈጨውን ተጠቅሜያለሁኝ እንጠቀማለን። እንደዚሁም ደግሞ ደርቆ የተፈጨ የነጭ ሽንኩርት ዱቄቱን ወይ ደግሞ powder ኡን ተጠቅመናል። እሱንም እንጨምርና አንድ ላይ በደንብ እናዋህደዋለን። እነዚህ ግብአቶች አይባችንን በጣም ልዩ የሆነ taste ጣዕም የሚሰጥልን ማለት ነው። በደንብ ሁሉንም ካዋህድን በኋላ ቂቤውን ትንሽ ብቻ በእሳት ላይ ሞቅ አድርገን ያዘጋጀነውን ቂቤ እየጨመርን መልሰን በደንብ እንለውሰዋለን ወይ ደግሞ በደንብ እናሸዋለን አይባችንን ከቅመሙ ጋር ከግብአቶቹ ጋር እንዲሁም ደግሞ ከቂቤው ጋር አብሮ በደንብ እናሸዋለን። ጥቂት ቂቤ እየጨመርን በደንብ እናሸዋለን ማለት ነው። ከዛ አይባችንን በእንደዚህ መልክ ቂቤ እየጨመርን በደንብ ካሸን ካዋሃድን በኋላ እንደምታዩት በጣም ላም ብሏል። በጣም በደንብ ተዋህዷል ከቅመማ ቅመማችን ጋር ማለት ነው። አሁን በእንደዚህ መልክ ከቀላቀልን በኋላ እዩት። አሁን ምንድነው የምናደርገው? ቂጣችን ላይ ያዘጋጀነውን ቀመን ያዘጋጀን ቀመን የጋገርነው ቂጣ አለ፣ ደግሞ ቀመን ያዘጋጀነው አይባችን ደግሞ ቂጣችን ላይ ወይ ደግሞ ጮሮርሳችን ላይ እንጨምርና አንድ ላይ ሁለቱ ናቸው እንግዲህ አንድ ላይ ጮሮርሳ ብለን የምንለው ማለት ነው። ቂጣውን እኔ ወፈር አድርጌ ነው የጋገርኩት። እናንተ ሳሳም አድርጋችሁ መጋገር ትችላላችሁ። ወፈር ያለ ሳሳም ያለ በምንፈልገው መንገድ ብንፈልግ ደግሞ እንዳነባበሩም ደረብረብ አድርገንም ማዘጋጀት የምንችልበት ነገር አለ። ሳሳ አድርገን ቂጣውን ካደረገን ደራርበን እንዳነባበሩ አድርገን አይቡን አዘጋጅተን አንድ ላይ እናቀርበዋለን ማለት ነው። ይሄ ግን እኔ ወፈር ያለ ግን ደግሞ ከላይ ብቻ አይቡን በደንብ እንደዚህ እንደመድመዋለን፣ በደንብ እንቀባዋለን ማለት ነው። ሙሉን ማለት ነው። እንግዲህ ይሄ እንግዲህ አስቡት ልዩ የሆነ የእውነት አይብ በቂጣው ጋር አንድ ላይ የኦሮሞ የባህል ምግብ ጮሮርሳ የሚባለው ማለት ነው። በጣም ቆንጆ ነው። በእንደዚህ መልክ አይባችንን በደንብ ግጥም አድርገን ሙሉን ጫፍ እስከ ጫፍ በደንብ አድርገን እንቀባዋለን ወይ ደግሞ በደንብ እናዳርስና እንደመድመዋለን አይባችንን ማለት ነው። አይቡ ስንቆርጠው በኋላ ላይ እንደዚህ ጮሮርሳውን እንደዚህ እንዳይበታተንብን እንዳይለያይብን ነው በደንብ አይቡን ማሸት ያለብንና በደንብ እንደዚህ እንዲዋሃድ ማድረግ ያለብን ማለት ነው። ከዛ በኋላ መልሰን እዚህ ጋር ቂቤውን ከላይ ቂቤ ስለምናደርግ መልሰን ቂቤው እንዲቀመጥ ወደዛ ወደዚህ እንዳይንሸራተትብን እየያዝን አይቡን እናሳምረዋለን ወይ ደግሞ decor እናደርገዋለን። በዛውም እያሳመርነውም ግን ደግሞ ላዩ ላይ ቂቤው አብሮ ቁጭ ብሎ እንዲቀመጥልን ማለት ነው። በእንደዚህ መልክ ካዘጋጀን በኋላ እዚህ ጋር ጥቂት በርበሬ ጥቂት ሚጥሚጣ ተጠቅሜያለሁኝ እዚህ ቂቤ ላይ ማለት ነው። አሁን ምን እናደርጋለን? ጮሮርሳችን ላይ ይዘን ቂቤውንና በርበሬውን ሚጥሚጣውን አንድ ላይ ይዘን እላዩ ላይ በደንብ እናፈስበታለን። እንደዚህ በዚህ መልክ በደንብ ይዘን ካፈሰስንበት በኋላ ይዘን ምን እናደርጋለን? አንድ ላይ ማለት ነው። በደንብ አብሮ ቂጣው አለ፣ አይቡ አለ። እንግዲህ አንድ ላይ አብሮ አንድ ላይ ተዋህዶ እነዚህ ሁሉ ግብአቶች ተዋህደው ጮሮርሳ የኦሮሞ የባህል ምግብ ጮሮርሳ ይባላል ማለት ነው። ሀሳብ አስተያየት ካላችሁ comment መስጫ ላይ ጻፉልኝ። እናንተ ደግሞ ከዚህ በተሻለ ወይም በተለየ መንገድ የምታውቁትና በልታችሁም ተመግባችሁም ሰርታችሁም የምታውቁ ሰዎች comment መስጫ ላይ ጻፉልኝ ብዬ እላችኋለሁ። ቀላል በቀላል መንገድ በቤታችን ውስጥ ልናዘጋጀው የምንችልና ልንበላው የምንችል የጮሮርሳ አሰራር ይሄንን ይመስላል። አሰራሬን ከወደዳችሁት Like በማድረግ አበረታቱኝ፣ ደግፉኝ ብዬ እላችኋለሁ። በቀላሉ እንደዚህ ሰው ጋር እንዲሁ ቲቪ ላይ የተለያየ ነገር ላይ የምናየውን የኦሮሞ የባህል ምግብ የሆነውን የጮሮርሳ የምግብ አሰራሬ በቀላሉ በድጋሚ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሆኑ አበረታቱኝ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። እዩት አብሮ አይቡንና እንደገና ቂጣውን እንዴት ልዩ እንደሆነ ማለት ነው። በደንብ ነው አይብ ያደረኩበት። ይኸው ነገር ቀምሼዋለሁ። እንዴት እንደሚጣፍጥ የገቡት ግብአቶች የተቀመመበት መንገድ በጣም ልዩ ጣዕም ሰጥቶታል። በጣም ነው የሚጣፍጠው። አንዴ መብላት ከጀመራችሁ ማቆም የማትችሉት ከቤተሰብ ጋር አብራችሁ ጥሩ ጊዜ የምታሳልፉበት በቃ እንደዛ ማለት ነው። ልዩ የኦሮሞ የባህል ምግብ የጮሮርሳ አሰራር ይህንን ይመስላል። አሰራሬን ከወደዳችሁት በድጋሚ like like እያደረጋችሁ አበረታቱኝ ብዬ እላለሁኝ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት። ሀሳብ አስተያየት ካላችሁ በድጋሚ comment መስጫ ላይ ጻፍ ጻፍ አድርጉልኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።